ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን።
አድማጮች፣ ይህ የመብራቱ ቲዩብ ነው። የአማራ ብሔራዊ ንቅናቄ አብን ያወጣው ወቅታዊ መግለጫ ይዤላችሁ ቀርባለሁ። ከሚከተለው ሙዚቃ በኋላ ጠብቁኝ። መልካም ቆይታ።
የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር የሆኑ የኢትዮጵያ መስራች ህዝቦች።
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል። የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር የሆኑ የኢትዮጵያ መስራች ህዝቦች።
አማራነን።
የአማራ ብሔራዊ ንቅናቄ ወቅታዊ ጉዳዮች ላይ የአቋም መግለጫ። አንደኛ፣ ትህነግ መራሹ የሽብር ጥምር ዳግም ወረራ ስጋት። አሸባሪው የትህነግ ቡድን ለ27 ዓመት በሀገራችንና ሕዝባችን ላይ ከቅኝት ግዛት አቻ የሆነ ስርዓት በመጫን ለአስከፊ ጭቆናና ብዝበዛ ዳርጎት ኑሯል። ይህ አልበቃ ያለው ትህነግ በህዝብ ትግል ከተገፋ በኋላ ከማዕከላዊ መንግስት አፈንግጦ ትግራይ ውስጥ በመመሸግ ለጦርነት ሲዘጋጅ ወዲያውም በጊዜው እርምጃ ባለመወሰዱ የተነሳ ሀገራችን ለከፍተኛ ኪሳራ፣ ህዝባችን ለእልቂትና ዘረፋ ሊጋለጡ ችለዋል። በተለይ የአፋርና የአማራ ህዝቦች የወረራው ቀጥተኛ ተጋላጭ በመሆናቸው የብዙ ወገኖች ህይወት እንዲቀጠፍ፣ ሀብት ንብረት እንዲወድምና ከፍተኛ ማህበራዊ ምስቅልቅል ተፈጥሮባቸዋል። የትህነግ ወረራ የመስፋፋት ዘመቻ በወገን ኃይሎች እልህ አስጨራሽ ርብርብ ከተገታ በኋላም እንደገና ከአንድ ወር በፊት ጀምሮ በአፋር ክልል በኪልቢቲ ዞን ላይ ጥቃት በመክፈት አምስት ወረዳዎችንና አንድ የከተማ መስተዳደር ማለትም በአባላ ከተማ አስተዳደር ላይ ወረራ መፈጸሙን የክልሉ መንግስት ባወጣው መግለጫ አረጋግጠዋል። በተጨማሪም ወራሪው ኃይል ሰርዶን በመያዝ የኢትዮ ጅቡቲ መስመር ለመቆጣጠር አፋርን መደራደሪያ ለማድረግና ከአሁን በፊት ሚሊኒየን ለመያዝ ያደረገውን ትግል በማጠናከር በራሄልና ኮናብን በቁጥጥር ስር እንዳዋለ የክልሉ መንግስት አስታውቋል። በሌላ በኩልም በአማራ ክልል በርካታ የራያ አካባቢዎችን ተቆጣጥሮ የሚገኝ ሲሆን በቆቦና ጠለምት አካባቢዎችም ተመሳሳይ ወረራና መስፋፋት ለማድረግ ከፍተኛ ዝግጅት እያደረገ ሲሆን ከተለያየ የራያ አካባቢዎች በድጋሚ ተፈናቅለው በቆቦ የተጠለሉ ከ50 ሺህ በላይ ወገኖች ለከፍተኛ ችግር ተጋልጠው ይገኛሉ። የአፋር ህዝብ በበኩሉ የህልውና ዘመቻው ከተጀመረበት ዕለት ጀምሮ በቀጥታ ወራሪው ቡድን በጀግንነት በመመከትና ለኢትዮጵያ መከላከያ ሰራዊት ደጀን በመሆን ሀገራችንን ከመፍረስ መታደግ ያስቻለ ገድል ፈጽሟል። በመስዋዕትነት ያጸና ለመሆኑ ባለፈው አንድ ዓመት ያሳየው ተጋድሎ አይነተኛ ምስክር ነው። የአፋር ህዝብ በአሁኑ ወቅት ለከፍተኛ መፈናቀልና ጦርነት ተዳርጎ ይገኛል። ስለሆነም ሀ መላው ኢትዮጵያውያን በአፋር በኩል ላለው ግጭት ትኩረት እንዲያደርጉ ከአፋር ህዝብ ጎን እንዲቆም፣ ለ የፌዴራል መንግስት ለአፋር ህዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግ፣ ሐመርኋ በራያ ጠለምት ህዝብ ላይ እየሆነ ያለውን ድርብርብ ቀውስ አፋጣኝ መንግስት ትኩረት የሚሻ መሆኑን አጥብቀን እንጠይቃለን። ትህነግ የተባለው አሸባሪ ቡድንም ሙሉ በሙሉ መደምሰስ አማራጭ እንደሌለው አበክረን እናስገነዝባለን። ሁለተኛ፣ በኦሮሚያ ክልል በአማራ ህዝብ ላይ የሚፈጸመው የሽብር የዘር ማጥፋት ማጽዳት ወንጀል። በኦሮሚያ ክልል በተለይም በምዕራብ ወለጋና ቄለም ወለጋ ዞኖች በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ፣ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ እየተባባሰ መጥቷል። አሸባሪው የሸኔ ቡድን በቄለም ወለጋ ዞን ጊዲሚ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖች ተገድለዋል። እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧል። ወገኖቻችን ሀገራችን ብለው እየሰሩና ወልደው ከብደው በሚኖሩበት ቀዬ በተፈጸመ የዘር ተኮር ጥቃት ውድ ሕይወታቸውን በግፍ ተነጥቀዋል። ትህነግ መራሹና የአፈና ስርዓት በማስወገድና አንጻራዊ ለውጥን በማምጣት ረገድ ከፍተኛውን ድርሻ የተወጣው የአማራ ህዝብ በትግሉ ካመጣው የለውጥ ትሩፋት ሊቋደስ ቀርቶ ከመነሻውም ጅምሩ ላልተቋረጠ ዘር ጭፍጨፋ፣ መፈናቀሎችና ዘረፋዎች ተዳርጓል። ህዝባችን በአንድ በኩል በከፋው የጥፋት ኃይል ላይ ትኩረት ማድረግ ይገባል በሚልና የወንጀል የሴራ ጥምርቶችን ታሳቢ በማድረግ ሌላው ችግር በሂደት ሊሻሻል ይችላል በሚል ግምትና ለሀገር አንድነት ቅድሚያ በመስጠት ብሶቱን አምቆና ዝምታን መርጦ ከርሟል። ነገር ግን ጥቃቱ ከጊዜ ወደ ጊዜ እየተባባሰ መጥተዋል። ዘር ተኮር ጭፍጨፋው ፍጹም ሊያባራ አልቻለም። ስለሆነም እንደተለመደው ህዝቡ ጥቃቶቹን እየተቀበለ ብቻ ይቀጥላል የሚል ግምት ስህተትና ተገቢነት የሌለው መሆኑን መረዳት ይገባል። በዚህም ረገድ ወንጀሉ የሚፈጸመው በከፊል የመንግስት አመራር ደንታ ቢስነት እና በከፊሉ ቀጥተኛ ተሳትፎ የመሆኑ ጉዳዩ ችግሩን ውስብስብ ያደርገዋል። በአሁኑ ወቅት ህዝባችን የሚያስፈልገው በህይወት የመኖር መብቱን የሚያስከብርለት ዝቅተኛ መንግስት minimal state እንጂ ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባል። የአማራ ህዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖቹ ጋር በሰላምና በእኩልነት መኖር ብቻ ነው። ከዚህ የህዝባችን ፍላጎት በተቃራኒ ያለ ግብሩ ግብርን እና ያለ ስሙ ስም በመስጠት በማንነቱ ለማሸማቀቅ፣ ለማጎሳቆል፣ ለመጨፍጨፍና በመጨረሻ እረፍትና እሴት አልባ ሆኖ እንዲጠፋ አቅደው በተግባር የሚንቀሳቀሱ ኃይሎችን የሀገር አንድነት ጠንቅ መሆናቸውን ታውቆ ፈጣንና አስተማማኝ እርምጃ ሊወሰድባቸው ይገባል። በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ስንል እንጠይቃለን ይላል የአማራ ብሔራዊ የአብን መግለጫ። ይቅርታ አድማጮች፣ የአማራ ብሔራዊ ንቅናቄ ወቅታዊ ጉዳዮች የአቋም መግለጫ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ አሁንም በድጋሜ እቋጫለሁኝ። የአማራ ብሔራዊ ንቅናቄ ጉዳዮች ወቅታዊ መግለጫ ይሄን ይመስላል። ይሄን በድምፅ በአውዲዮ ይዤላችሁ የቀረብኩት መብራቱ አስፋው ነኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ተመኘሁላችሁ አድማጮች።
ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንጎድል በተፈጥሮ ኩል የደመቅን የውብ ህዝቦች ቤተ ተውኔት አማራነን ነባር ህዝቦች በፍቅር የኖርን በቸርነት በእምነት በግብር የታነጽን ፍትሐዊ ፍርድ አዋቂ ባበው ቁና ግፍ ሰፋሪ ባበው ስሪት ደም አድራቂ አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል ዘመን ገፍቶን የማንጎድል እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ተዋህደን ደስተን እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስልጡን ህዝቦች ተዋህደን ደስተን የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራነን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራነን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን አለት ጠርበን። አማራነን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራነን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ ራዕይ ባለ ዓላማ አማራነን ነባር ህዝቦች ታሪክ ጠቃሽ ገድል ነቃሽ የአገር አጥር የአገር አውጋር ነፍጥ አንጋቢ መራሽ ተኳሽ አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስንቱን ህዝቦች ተዋህደን ደስተን እንደ ንብ አብረን የታተርን እንደ አንበሳ የተከባበርን አማራነን ስንቱን ህዝቦች ተዋህደን ደስተን እንደ ንብ አብረን የታተርን እንደ አንበሳ የተከባበርን።